ዓለም መጣ፣ ሰው ሆነ፣ ሥጋ ለበሰ። አዳም ያስወሰደውን ልጅነት ለማስመለስ፣ የወደቀውንም ለማንሳት፣ የተኮነነውንም ለማጽደቅ፣ የተጣላውንም ለማስታረቅ፣ የተለያየውንም አንድ ለማድረግ እንግዲህ ሰማይና ምድር የማይወስኑት አምላክ በማኅፀነ ማርያም ተወሰነ። የድህነት መሳሪያ ሆና ተገኘች። ዓለምን ለማዳን ያደረገው ጉዞ 5500 ዘመን ብዙ ጉዞ አለው። ያን ያህል ተጉዞ ነው። እግዚአብሔር ሰማይንም ፈጥሯል፣ ምድርንም ፈጥሯል፣ መላእክትንም ፈጥሯል። መላእክትንም ፈጥሮ ተሰውሯቸዋል። ቦታ እንኳ ባይኖረው አዎ ተፈለጉኝ አያጡኝም ነው። ካልተፈለግኩ ደግሞ አልገኝም ነው። ሰይጣንን ዲያብሎስን ከሁሉ በላይ አድርጎ ፈጥሮት ነበረ። እንዲያው ወደ ላይም ድምፅ አጣ፣ ወደ ላይም የሚያየው ገጽ አጣ፣ ወደ ታችም የሚሰማው ድምፅ አጣና አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለእሉ ግቡራን፣ እነዚህን አናናሾቹን መላእክት እኔ ነኝ የፈጠርኳቸው ብሎ አሰበ። አስቦ አልቀረም፣ ተናገረ። የእሱም ሰራዊት ተለያዩ። ክንፍ ከክንፋችን አይበልጥም ናው እኛ አስበሳችን፣ አንተም ሰይፍ ይዘሃል፣ እኛም ሰይፍ ይዘናል። ለእኛም ክንፍ ተሰጥቷል፣ አንተም ክንፍ ተሰጥቷል። እንዴት ይሆናል? ሶስታችን ተፈጣጠርን እንጂ የሚል ሽብር አደረባቸው። ሽብር ባደረባቸው ጊዜ አዎ ለብስራት የተዘጋጀ ቅዱስ ገብርኤል አምላክን እስከምናውቅ በያለንበት እንጽና ብሎ መላእክትን አጽናና። በዛን ጊዜ ነው ሁራ ብስራ ለወለተ ሐና የሚል የብስራት ደብዳቤ በክንፉ ላይ ተጽፎ 5500 ዘመን ለማንም ሳያደርግ፣ ለማንም ሳይነግር፣ ለማንም ሳያወራ ምስጢሩን ደብቆ ይዞ 5500 ዘመን ሲፈጸም አዎ ወደ እመቤታችን ሄዶ አምላክን ጸንሳ እንድትወልድ ነገራት። እንግዲህ አይኩነን ያለውን ቃሉን ነው መሰረት ያደረገችው። ቃሉን አዎ ይኩነን ያለችውን ቃል ያን እንደ ሰረገላ አድርጎ በዛ ላይ ተረማምዶ አምላካችን ሰማይም መሬትም የማይወስነው በእሷ ማኅፀን መወሰንን መረጠ። ባይመጣ ሰው ባይሆን እኔም እናንተም ወርቀን እንቀር ነበር። በሩም ተዘግቶብን ልጅነትም ሄዶብን አጋንንትም ይጫወቱብን ነበር። ማንም አላደረገልንም እንዲህ ያለውን አድራጎት። እግዚአብሔር አምላካችን ከሰማይ ወረደ፣ ከድንግል ማርያም ተወለደ፣ እኛንም ከወደቅንበት አነሳ፣ በሩንም ከፈተ፣ ድህነትንም አደረገ እና ይህ በዓል ነቢያት በትንቢት ሲናገሩት የነበረ፣ ሁሉም በተስፋ ይጠብቀው የነበረ ታላቅ በዓል ነው። እንግዲህ ሰማይና ምድር አምላክን በሥጋ አልወሰኑትም፣ በሥጋም አልተሸከሙትም። እመቤታችንን አብነት አድርገው ነው። ዋጋን ከእሷ በኋላ ነው በዕርገቱም ጊዜ ወደ ላይ ሲወጣ እሷ ከተሸከመችው ስራን ከሰራ፣ በሩን ከከፈተ፣ የወደቀውን ካነሳ፣ የሄደውን ንብረት ከመለሰ በኋላ ወደ ሰማይ ወጣ። በዛን ጊዜ ነው እመቤታችንን አብነት አድርጎ ሰማይ በዘፈቀደ እንጂ በሥጋ አምላኩን አልተሸከመም ነበር። በዕለተ ዕርገት ወደ ሰማይ ሲወጣ ግን ችሎታል። እመቤታችን ናት ለሰማይም ለምድርም አብነት የሆነችው። እንደ ሕፃናት እያለቀሰ ጡትም እየጠባ እየታዘዝም ነው። እንግዲህ አሁን ወልዶ የሚያጠባ ያለ አይመስለኝም። ጌታችን መድኃኒታችን ግን የእናቱን ጡት ጠብቶ ነው ያደገው። አሁኑ ልጆች የሚያድጉት ፉርሽካ ነው የሚጣልላቸው እንደ እንስሳ። ያኑ ላስቲኩን ያጎርሷቸዋል ሲያለቅሱ፣ ያንኑ እየገተቱ ዝም ይላሉ። እዛ ውስጡ ወተት ይሁን እርሾ ወይንም ዱቄት አይታወቅም። ብቻ አፋቸው መግባቱና መሳባቸውን የምታጠባ ሴት የለችም። እመቤታችን ግን አምላክን አጥብታ ነው ያሳደገችው። በክንዷ ታቅፈዋለች፣ ጡቷንም አጥብታዋለች፣ ከንፈሩንም ስመዋለች፣ ከእሱም ጋር ትመላልሳለች። ይህ በዓል ወድቀን ነበር የተነሳንበት፣ ጠፍተን ነበር የተገኘንበት። አዎ የነጻ በዓላችን ነው እና እንኳን ደስ አላችሁ። እግዚአብሔር በዓሉን የደስታ በዓል ያድርገው።